بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ መርየም ትላንት ከቆምንበት አያ ወይም አንቀጽ 42 ጀምሮ እስከ አያ ወይም አንቀጽ 58 ድረስ ኢንሻአላህ እንመለከታለን። የቁሉ ላሁ ዐዘ ወጀለ ባዕድ አዑዙ ቢላሂ ሚነ ሸይጣን ረጂም፣ ቢስሚላሂ ራሕማን ራሒም፣ ወዝኩር ፊል ኪታቢ ኢብራሂማ ኢነሁ ካነ ሲዲቀን ነቢያ። አስታውስ አላቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ፊል ኪታብ በዚህ በቁርአን ውስጥ ባለፈው ወዝኩር ፊል ኪታቢ መርየም በዚህ በቁርአን ውስጥ መርየምን ዓለይሂ ሰላም አስታውስ ብሎ ነው ያላቸው። አሁን ደግሞ በዚህ ቁርአን ውስጥ አስታውስ ብሎ የተባሉቱ ኢብራሂምን ዓለይሂ ሰላም አቡል አንቢያ የነቢያቶች አባት ተብሎ የሚታወቁትን ኢብራሂምን ዓለይሂ ሰላም ናቸው። ኢነሁ ካነ ሲዲቀን ነቢያ፣ በእርግጥ ኢብራሂም ዓለይሂ ሰላቱ ወሰላም እውነተኛ ነቢይም ነበሩ ይለናል አላህ ስብሓነሁ ወተዓላ። እውነተኛነታቸው የአላህን ስብሓነሁ ወተዓላ አንቀጾች ሙሉ በሙሉ በየቂን በእውቀት ላይ የተመሰረተን ማመን ስለሚያምኑ ነው። እውነተኛነታቸው በንግግራቸው ነው። ሐሰትን የማይቀላቅሉ እውነትን የሚናገሩ ነው። እውነተኛነታቸው በተግባራቸው ነው። እውነተኛነታቸው ፍጹም ኢኽላስ አላህን ስብሓነሁ ወተዓላ በመገዛት በውስጥ እምነታቸው ነው። ነቢይ ብሎ ማለት ደግሞ አላህ ስብሓነሁ ወተዓላ ዋሕይ የሚያወርድበት ማለት ነው። ነቢይነትም ደረጃ ያላቸው መልእክተኛም ናቸው ነቢዩ ኢብራሂም ዓለይሂ ሰላም። ኢዝ ቃለ ሊአቢሂ ያ አበቲ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲሩ ወላ ዩግኒ ዐንከ ሸይአ። ይሄ ኢብራሂም ዓለይሂ ሰላም ከነቢዩ ዓለይሂ ሰላቱ ሰላም ቀጥሎ በደረጃ ያሉ ትልቅ ነቢይ፣ ትልቅ መልእክተኛ፣ ደረጀተል ኹላህ ኸሊል አራሕማን የተባሉ እሳቸው ብቻ ናቸው። ትልቅ ደረጃ ነው ያላቸው አላህ ስብሓነሁ ወተዓላ ዘንዳ። ታዲያ ለአባታቸው ዳዕዋ ሲያደርጉ ነው አላህ እየተረከልን ያለው። ለወላጆች ጥሩ መዋልን አላህ ስብሓነሁ ወተዓላ ማዘዝ ብቻ ሳይሆን ግድ አድርጎብናል ማለት ነው። ነቢዩላህ ዒሳ ዓለይሂ ሰላም በትላንትናው ደርሳችን ወበረም ቢዋሊደቲ ለእናቴም ጥሩ እንድውል ታዝዣለሁ ብለው ማለታቸውን ቁርአን ተርኮልናል። ታዲያ የነቢዩላህ ዒሳ እናት ሙስሊም ነች፣ አማኝ ነች። ከዛ እንግዲህ ቀጣዩ እሳቸውን መንከባከብ፣ መውደድ፣ ማክበር፣ መርዳት፣ ማገዝ በተመሳሰለ ጉዳይ ነው ደግነት ማድረግ። ነገር ግን ከእስልምና ውጪ ያለን ወላጅ ደግሞ የመጀመሪያው ደግነት ለነሱ የምናደርገው እነሱን ወደዚህ እምነት ማምጣት ነው። ምክንያቱም ከእሳት ማዳን ነው። ትልቁ ደግነት ወላጆችን ጀነት ማስገኘት ነው፣ ከእሳት መጠበቅ ነው። ስለዚህ priority ዎች አሉ፣ ቅድመ ሁኔታዎች አሉ፣ ቅድሚያ ልንሰጣቸው የሚገቡ ጉዳዮች። የነቢዩላህ ኢብራሂም ዓለይሂ ሰላም አባት ሙስሊም አልነበሩ፣ ጣዖት አምላኪ ነበሩ። ስለዚህ የመጀመሪያው ልጅ ለአባት ማድረግ የሚገባው ነገር ቢኖር ይህንን አባት ወደዚህ እምነት ማምጣትና ከእሳት ማዳን ነው። ስለዚህ ሲጠራም ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም በሕክማ በጥበብ አላህ ባዘዘን መሰረት ማለት ነው ያ አበቲ አባቴ ሆይ እያለ ነው ይጣሩ የነበሩት። ኢዝ ቃለ ሊአቢሂ ለአባቱ ያለ ጊዜ አስታውስ፣ ያ አበቲ አባቴ ሆይ ሊመ ተዕቡዱ ለምንድን ነው የምትገዛው? ማ ላ የስማዑ ስትገዛው ስትለምነው ስትማጸነው የማይሰማህን፣ ወላ ዩብሲሩ አንተ ስታጎበድድለት ስትሰግድለት የምታደርገውን ነገር ለሱ የማያየውን፣ ወላ ዩግኒ አንከ ሸይአ በአንተ ላይ እንኳን ችግር ቢደርስ ክፋት ቢደርስ ከዛ ችግር ሊያወጣህ የማይችል ከመጣብህ ክፋት ሊጠብቅህ የማይችል ምንንም ነገር እንዴት ነው ይህንን የምትገዛው? በአቅል በአእምሮ ላለው ሰው አላህ ከሌላ ፍጡራን የለየን እኛ በአእምሮ ነው። አእምሮ ካለህ ስትማጸነው የማይሰማህን፣ ስትለፋ የማያይህን፣ የሚመጣብህን አደጋ የማይከላከልልህን ከአንተ በላይ አቅም አለው ብለህ አስበህ ይሰማኛል፣ ያየኛል፣ ይከላከልኛል፣ ይሰጠኛል ብለህ መገዛት ይሄ አለማወቅ ነው። ስለዚህ በአቅል ሊቀርብ በሚችል ጉዳይ ነው የነገራቸው። ምክንያቱም ጣዖት ናቸው እሳቸው የሚያመልኩ የነበሩት ጣዖትን። ያንን ያውቃል አባትየው፣ አይሰሙም አያዩም። በዚህ ነው የጀመሩት ነቢዩላህ ኢብራሂም ዓለይሂ ሰላም። ደግሞ በመቆጣት አልነበረም፣ በመሳደብም አልነበረም። ያ አበቲ አባቴ ሆይ እያለ ያ አበቲ ኢኒ ቀድ ጃአኒ ሚነል ዕልሚ ማ ለም ያእቲከ ፈተቢዕኒ አህዲከ ሲራጠን ሰውያ። እንደገና ቀጠሉ ነቢዩላህ ኢብራሂም ዓለይሂ ሰላም አባቴ ሆይ ኢኒ ቀድ ጃአኒ ሚነል ዕልሚ እውቀት ወደ እኔ ተመጥተዋል፣ ማ ለም ያእቲከ አንተ ዘንዳ የሌለን እውቀት። እዚህም ላይ የሚያመላክተው ነቢዩላህ ኢብራሂም ዓለይሂ ሰላም አባቱን አላዋቂ፣ አንተ ደደብ፣ አንተ መሀይም አላሉ። ግን እኔ አንተ ዘንዳ የሌለ እውቀት ከአላህ መጥቶልኛል። እውቀት ሊኖርህ ይችላል አንተ፣ ግን እኔ ይዤ የመጣሁት እውቀት፣ እኔ አላህ የሰጠኝ እውቀት አንተ ጋር የለም። ለተለየ እውቀት ነው፣ የሚጠቅም እውቀት ነው፣ የሚያድን እውቀት ነው፣ ጀነት የሚያደርስ እውቀት ነው፣ ከእሳት የሚጠብቅ እውቀት ነው፣ በዱንያም ጥሩ የሚያኖር እውቀት ነው። ይሄ እውቀት መጥቶልኛል። ፈተቢዕኒ ተከተለኝ በዚህ እውቀት። በእውቀት ላይ የተመሰረተን መከተል ነው ተከተለኝ የምልህ። ባለማወቅ አይደለም የምመራህ፣ በስሜቴ ተነሳስቼ አይደለም ልምራህ እያልኩ ያለሁት ወይም መንገድ ላሳይህ እያለሁ ያለሁት። እኔ ለራሴ የሌለኝን እውቀት ከአላህ አግኝቼው ነው፣ ጸጋ ነው። ይህንን ጸጋ ተቋደስ ከኔ ጋር እያለ ነው አባቱን እየለመነ ያለው። ያ አበቲ ኢኒ ቀድ ጃአኒ ሚነል ዕልሚ ከእውቀት ወደ እኔ ተመጥቷል። ሚነል ዕልሚ ከእውቀት የተወሰነ ነው፣ ሁሉም እውቀት አይደለም። ማ ለም ያእቲከ አንተ ዘንዳ የሌለ ወደ አንተ ያልመጣ እውቀት ወደ እኔ መጥቷል ከአላህ። ፈተቢዕኒ ታዳ ተከተለኝ። ለምን ሲባል አህዲከ ሲራጠን ሰውያ ቀጥ ያለን መንገድ እመራሃለሁ፣ ውልግድግድ የሌለበት ቀጥ ያለ መንገድ ብሎ ማለት ሰዎች የሚረዱት ማለት ነው። ማንም ሰው እውቀቱ ከፍተኛ የሆነ እውቀቱ ትንሽ የሆነ ሁሉም ሰው የሚረዳው ነው ቀጥተኛ መንገድ። እንዴት?
ቀጥተኛ መንገድ ብሎ ማለት ጀነት ምንድነው የሚያስኬደኝ፣ ምንድነው የሚያደርሰኝ ስትለው እዚሁ መንገድ ላይ ዝም ብለህ ሂድ፣ ዝም ብለህ ሂድ ታገኘዋለህ ጀነትን ማለት ነው። ነገር ግን የእገሌን ቤት አሳየኝ ስትለው አንድ ሰው መጀመሪያ በቀኝ በኩል ጎራ ብለህ ጥቁር በር ያለው በር እንትን ታገኛለህ። እዛ ስትደርስ ደግሞ ወደ ግራ ጎራ ትላለህ። ከዛ ደግሞ የሆነ እንትን ዛፍ አለ። ዛፉን ስታገኝ እሱን ወደ ጎን ትተትና ወደ ቀኝ 15 20 መገረቦችን ምልክቶች አድርጎ ከዛ የምታገኘው በር የእገሌ ቤት ነው ብሎ ቢለው ሰውየው የመረዳት ችሎታው ያን ያህል ከፍ ያለ ከሆነ ሊመራ ይችላል። ግን በአብዛኛው ጥቁር ነው ነጭ ነው ያለኝ፣ ወደ ግራ ነው ወደ ቀኝ ነው ያለኝ ይላል። የተወሰነ ከሄደ በኋላ ይጠፋበታል። ነገር ግን የገሌ ቤት የት ነው? የገሌ ቤት ነው የፈለግከው? አዎ። ይህም መንገድ አትልቀቅ፣ ይሄው ያለህበትን መንገድ ይዘህ ቀጥ ብለህ ሂድ። የፊት ለፊትህ የምታገኘው የእሱ ቤት ነው። ይሄ ቀላል ነው። የአላህ መንገድ እንደዚህ ቀጥ ያለ ነው፣ አያወናብድም። አላህ አንድ ነው ይልሃል። በቃ ልጅ አለው አይልህ፣ አባት አለው አይልህ፣ ወገን ዘመድ አለው አይልህ፣ ብቻውን ነው አንድ በቃ። ለዚህ ሲጨንቅህ ወደ እሱ ወደ አንድ ብቻ፣ ሌላ ማንንም አትለምን ይልሃል። አትለምን ማንም፣ እሱም ብቻ ለምን። ቀጥ ያለ ነው። ማንንም ምን ያደርገኛል ብለህ አትፍራ፣ እሱም ብቻ ፍራ። ቀጥ ያለ መንገድ ነው። ማንም ምን ይሰጠኛል ብለህ አትከጅል፣ እሱ ይሰጠኛል ብለህ እሱን ከጅል። ቀጥተኛ መንገድ ነው። ክፉ ነገር የተባለ ሁሉን ነገር ተው፣ ይህንን ነገር ክፉን አድርግ፣ ይህን አታርግ ምን አይደለም። የክፉ ሁሉም ተከልክሏል፣ ዝጋው ያንን በር። ቀጥተኛ መንገድ ነው። ደግ ነገር በቻልከው ያህል ስራ፣ በቻልከው የቻልከውን ያህል ደግ ስራ፣ ቀጥተኛ መንገድ ነው። አህዲከ ሲራጠን ሰውያ፣ ቀጥ ያለን መንገድ እመራሃለሁ ብሎ አለ። ቀጠለ ነቢዩላህ ኢብራሂም ዓለይሂ ሰላም ያ አበቲ ላ ተዕቡድ ሸይጣነ ኢነ ሸይጣነ ካነ ሊራሕማኒ ዓስያ፣ አባቴ ሆይ ሸይጣንን አትገዛ። እየተገዙ ያሉት እሳቸው ወይም ደግሞ የኢብራሂም አባት እየተገዛ ያለው ምንድን ነው? ጣዖት ነው። ጣዖት ነው። አይሰማም፣ አያይም፣ ጥቅም ጉዳትን እንኳን ይከላከልልህ አይችልም ብሎ እያለው ያለው ሸይጣንን አልነበረም። ለምንድን ነው ሸይጣንን አትገዛ የሚለው? ምክንያቱም ጣዖትን ተገዛ እያለ የሚያዘው ሸይጣን ነው። ትክክለኛ መንገድ አትከተል ብሎ እየከለከለው የሚወሰውሰው ሸይጣን ነው። ይሄንን ጣዖት ብቻ ያዝ፣ ኢብራሂምን አትስማው እያለ ያለው በውስጡ የሚከለክለው ሸይጣን ነው። ያንን ሸይጣን እሺ ብሎ መታዘዝ መገዛት ነው። ይሄ ነው ሸይጣንን መገዛት። ሸይጣን መቼም ፊት ለፊት መጥቶ እኔ ሸይጣን ነኝ ተገዛኝ ብሎ አያዝም ማንንም። ማንንም በዛ መንገድ እያዘዘ አይደለም። ሸይጣንን መገዛት ብሎ ማለት እሱ በሚወሰውሰን መጥፎ ነገር ላይ መሰማራት፣ እሱ በሚወሰውሰን ከጥሩ ጉዳይ ላይ መቆጠብ፣ አለመድረግ፣ ግዴታዎችን አለመፈጸም፣ ይሄ ሸይጣንን በቀጥታ መገዛት ብሎ ማለት ይሄ ነው። ስለዚህ ላ ተዕቡድ ሸይጣን አላቸው። ላ ተዕቡድ ሸይጣን፣ ሸይጣንን አትገዛ ብሎ ማለት አትታዘዘው፣ የሚልህን አትስማው እያለው ነው። የሚልህን የሚወሰውስህን አትስማው። ላ ተዕቡድ ሸይጣን ለምን ሲባል ኢነ ሸይጣነ ካነ ሊራሕማኒ ዓስያ፣ በእርግጥ ሸይጣን ለአራሕማን፣ ሱብሓነላህ፣ እቺ አራሕማን የአላህ ስብሓነሁ ወተዓላ ስም ተደጋግሞ መጥተዋል በዚህ ሱራ ውስጥ ማለት ነው። ምክንያቱም እቺ ሱራ መገለጫዋ የራሕማ ነው ብለናል፣ የእዝነት ነው። አራሕማን የሚለው ስም ብቻ ራሱ ወደ 16 ጊዜ ነው እዚች ሱራ ውስጥ የተጠቀሰው።
ካነ ሊራሕማኒ ዓስያ፣ ለአላህ አመፀኛ የሆነ ስለሆነ ነው። ኢብሊስ ወይም ሸይጣን የተባለው የአላህ ፍጡር እኔና አንተ ወይም አንቺ አላህን ከምናውቀው በላይ የሚያውቅ ነው። እጅግ ብዙ የአላህን ተአምራቶች ያየ ነው። አላህ አንድ መሆኑን የሚያውቅ ነው። ሲምል ቢዕዘቲከ በኃያልነትህ እምላለሁ እያለ የሚምል ነው። ምንም ስለ አላህ አንድነትና ችሎታ ጥርጣሬ የሌለው ነው ሸይጣን ኢብሊስ ብሎ ማለት። ያ ማለት ግን እንዲያምን እና የአላህን መንገድ እንዲከተል አላደረገውም። ማመን ብሎ ማለት አላህ አንድ መሆኑን ቻይ መሆኑን ማወቅ ብቻ አይደለም። ማመን ብሎ ማለት ያማ ሸይጣንም ከኔ በላይ ያውቃል፣ ከአንተ በላይ ያውቃል፣ ከአንቺ በላይ ያውቃል። ሆኖ መገኘት ነው። ሆኖ መገኘት አልቻለም። አስያ አመፀኛ ሆነ። በአላህ ትእዛዝ ላይ ማመፁ ነው ኢብሊስን ወንጀለኛ ያደረገው። አላደርግም፣ አልታዘዝም፣ ሱጁድ አልወርድም። የመጀመሪያዋ እምቢታ በዛ ነው የጀመረችው። አልወርድም ለዚህ ለአደም ሱጁድ ውረድ አልወርድለትም፣ ምን እሻላለሁ ብሎ አምጾ ነው። ከዛ ውጪ አላህ አንድ አይደለም ብሎ አይልም። ሸይጣን ያውቃል አንድ መሆኑን፣ ግን አንተን አላህ አንድ አይደለም እንድትል ያደርግሃል። አላህ የለም እንድትል ያደርግሃል። አላህ ስብሓነሁ ወተዓላ ምንንም አልፈጠረም ሊልህ ይችላል፣ ያደርግሃል። ያን ሁሉንም መንገድ ያስኬድሃል። እዛ ካደረሰ በኋላ ግን ይመለሳል። እሱ እኔ አኻፉላህ አላህን እፈራለሁ ይላል። አንተን እሳት ከከተተ በኋላ ኢነ ሸይጣነ ካነ ሊራሕማኒ ዓስያ፣ ይህ ሸይጣን የተባለው ፍጡር ጌታው ላይ ያመፀ ፍጡር ስለሆነ አትታዘዘው፣ እሱን አትገዛው ብሎ አባቱን ይመክራል። ያ አበቲ ኢኒ አኻፉ አን የመሰከ ዓዛቡ ሚን አራሕማኒ ፈተኩነ ሊሸይጣኒ ወልያ። አባቴ ሆይ ስጋት አለኝ ከአራሕማን ከጌታዬ እሳት እንዳይነካ። መስ ብሎ ማለት ትንሽ መንካት ነው። ለአባት ያለው ፍቅር፣ ያለው ማቅረብ፣ ያለው ደግነት አላህ እሳት ውስጥ እንዳይከትህ፣ በእሳት እንዳትቃጠል፣ እሳቱ ዘውታሪ እንዳትሆን እፈራለሁ አይደለም፣ እንዳይነካህ ነው እኔ የምፈራው፣ እንዳይነካህ ትንሽ እንኳን ቢሆን ብሎ ስጋቱ ነው። አየመሰክ ያ አበቲ ኢኒ አኻፉ አየመሰክ፣ እፈራለሁ ከጌታዬ ከአላህ ስብሓነሁ ወተዓላ ከአራሕማን እሳት እንዳይነካህ እሰጋለሁ፣ እፈራለሁ በዚሁ ከቀጠልክ እባክህ ተመለስ ነው። ፈተኩነ ሊሸይጣኒ ወልያ፣ ያንንም በማድረግህ ባለመመለስህ የእሳት ባልደረባ ከሆንክ እሳት ከገባህ በዛም ለሸይጣን ቀሪን ወዳጅ ትሆናለህ፣ ባልደረባ ትሆናለህ በእሳት ውስጥ። ምክንያቱም ሸይጣን መኖሪያው እሳት ነው። ከሱ ጋር ባልደረባ ትሆናለህ። ይቅርብህ፣ ተመለስ። በዚህ አይነት ያ አበቲ ያ አበቲ ያ አበቲ አባቴ ሆይ አባቴ ሆይ አባቴ ሆይ እያለ በጥበብ በልስላሴ እየለመነ ዳዕዋ ያደረገለትን ልጅ ኢብራሂምን ዓለይሂ ሰላም አባት መልሱ ምን ነበረ? ቃለ አራጊቡን አንተ አን አሊሀቲ ያ ኢብራሂም ለኢን ለም ተንተሂ ለአርጁመነከ ዋህጁርኒ መልያ። አንተ የኔን ጣዖቶች ጠላህን? ከነዚህ ጣዖቶቼ ዞር አልክን? ይላቸዋል። አትገዛምን የኔን ጣዖቶች? ለኢን ለም ተንተሂ ለአርጁመነከ ዋህጁርኒ መልያ አላቸው። ታዲያ ዛተ። ከዛ በኋላ እነዚህን ጣዖቶቼን በክፉ ከመንካት ካልተቆጠብክ አይሰሙም፣ አያዩም፣ አይጠቅሙም እያልክ ከምትል ከማለት ካልተቆጠብክ ለአርጁመነክ ክፉ ቃል ከኔ ትሰማለህ፣ ኃይለኛ ቃላቶችን እነግርሃለሁ፣ አወርድብሃለሁ፣ ብሎም አልፎ በድንጋይ እቀጠቅጥሃለሁ፣ ወግርሃለሁ። ለአርጁመነከ ብሎ ማለት በኃይለኛ ቃል መወራወር ነው፣ ወይም አልፎ በድንጋይ መወራወር ነው፣ መውገር ነው። ስለዚህ ከኃይለኛ ቃል ከክፉ ቃል ጀምሮ በድንጋይ እወግርሃለሁ ካልተቆጠብክ ከዚህ ተግባርህ። ምን እያለ ለሚለምነው ልጅ እና ወደዚህ ወደ አላህ መንገድና ቀጥተኛውን መንገድ ልምራህ ለሚል ልጅ፣ አባቴ ሆይ እያለ ለሚለምን ልጅ አንተ ኢብራሂም ነህ ልጄ ሆይ አላለም። ቢያንስ እንደው ሚዛን እንዲመታ እሱ ያ አባቴ ሆይ አባቴ ሆይ አባቴ ሆይ ሲል ይህም ልጄ ሆይ ልጄ ሆይ ብሎ ማለት ሲጀምርበት ሲገባው ያ ኢብራሂም አንተ ኢብራሂም ሆይ ብሎ ነው እየተጣራ ያለው። ደግሞም በመዛት ልጄ ሆይ ይሄ እኮ ከአባቶቼ ያገኘሁት ነው፣ አንተ እንደምታስበው አይደለም ብሎ እንኳን አይደለም። ጭራሹኑ እኔን ተው ነው የምትለኝ፣ አንተ ራስህ ከዚህ ራክ፣ ጠላህ የኔን ጣዖቶች ከመሳደብ እነሱን ካልተቆጠብክ፣ እነሱን ዝቅ ከማድረግ ካልተቆጠብክ ክፉ ቃል ትሰማለህ ከኔ ጋር በድንጋይም ትወገራለህ። ዋጁርኒ መልያ ብሎም ጥፋ ከዚህ አለው። ጥፋ ከዚህ ለረዥም ጊዜ እንዳላየ ለረዥም ጊዜ ከዓይኔ ጥፋ ተሰወር ብሎ አባት ልጁን ያርቃል። ቃለ ሰላሙን ዐለይከ ሰአስተግፊሩ ለከ ረቢ ኢነሁ ካነ ቢ ሐፊያ። ክፉ ከዚህ ከአባትየው ሲደርስበት ነቢዩላህ ኢብራሂም ዓለይሂ ሰላም አሁን እንደዚህ ነው እንደ እሺ እኔም ብሎ መልሱ አጸፋው ክፉ አልነበረም። ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። አላዋቂዎች በክፉ ሲናገሯቸው የአላህ ባሮች ባህሪያቸው ምንድን ነው? ሰላም ነው የሚሉት። ጥሩ ንግግር ነው የሚመልሱት። ስለሆነም ቃለ ሰላሙን አለይክ፣ ሰላም በአንተ ላይ ይሁን አባቴ፣ አንተ ለእኔ ክፉ ለእኔ በድንጋይ መውገርን ጥፋ ከሀገር ማለትን ብትመርጥልኝም እኔ ለአንተ ሰላምን ነው የምመኝልህ። ሰላሙን አለይከ፣ ሰላም በአንተ ላይ ይሁን። ሰአስተግፊሩ ለከ ረቢ፣ ጌታዬን ምህረት እለምንልሃለሁ። ኢነሁ ካነ ቢ ሐፊያ፣ በእርግጥ ጌታዬ ለእኔ ጥሩ ይውልልኛል። ጥሩ የሚውልልኝ ጌታ ነው አላህ ስብሓነሁ ወተዓላ። በደግነቱ በቸርነቱ በአዛኝነቱ ለእኔ አላህ ስብሓነሁ ወተዓላ ብሉ የዋለልኝ የሚውልልኝ ነውና ምህረትን እለምንልሃለሁ ከጌታዬ ብሎ ይህንን ቃል ኪዳን ገባ ለአባትየው። መጨረሻ ላይ ግን አባትየው ትክክለኛው መንገድ ላይ አለመሆኑን እርግጠኛ ሲሆኑ ፈለማ ተበየነ ለሁ አነሁ ዐዱውን ሊላህ ተበረአ ሚንሁ፣ በትክክለኛ የአላህ ጠላት መሆኑን ሲገለጥላቸው ነቢዩላህ ኢብራሂም ዓለይሂ ሰላም ሙሉ ለሙሉ ተበራ፣ ራቀ ከአባትየው። እስከዛ ጊዜ ድረስ ግን በቀጣይነት ዱዓ ያረግለት ነበረ። ወአዕተዚሉኩም ወማ ተድዑነ ሚን ዱኒላህ ወአድዑ ረቢ ዓሳ አላ አኩነ ቢዱዓኢ ረቢ ሸቂያ። እናንተንም እርቃለሁ የምትገዙትንም ከአላህ ሌላ እርቃለሁ። ወአድዑ ረቢ ጌታዬን እማጸናለሁ፣ እለምናለሁ፣ እገዛለሁ። ዓሳ አላ አኩነ ቢዱዓኢ ረቢ ሸቂያ፣ አላህን ስብሓነሁ ወተዓላ በመገዛት በመለመን ሸቂይ እንዳልሆን ማለት ነው። አላህ ስብሓነሁ ወተዓላ ባለመለመን ማለት ነው እንዳልሆን። ወአድዑ ረቢ ሙኽሊሰን ዓሳ አላ አሽቃ ቢዱዓኢ ረቢ፣ ጥርት አድርጌ አላህን ስብሓነሁ ወተዓላ እማጸናለሁ። አላህ ስብሓነሁ ወተዓላ ዱዓዬን እንዳይቀበል እንዳይሆንብኝ ጥርት አደርጋለሁ ዱዓዬን። ኢነ ረቢ ካነ ረሒመን ረኡፈን ቢሓሊ ዩጀነብኒ ኢዛ ደዐውቱሁ። በእርግጥ ጌታዬ አላህ ስብሓነሁ ወተዓላ ለእኔ አዛኝ ሩህሩህ ነው፣ ሁኔታዬን የሚያውቅ ነው። ዩጂቡኒ ኢዛ ደዐውቱሁ ስለምነው ይሰጠኛልና። ፈለማ እዕተዘለሁም ወማ ያዕቡዱነ ሚን ዱኒላሂ ወሀብና ለሁ ኢስሓቀ ወያዕቁበ ወኩለን ጀዐልና ነቢያ። ታዲያ በቃሉም መሰረት ጥሏቸው ሄደ። ሀገሩን፣ ቤተሰቡን፣ አባቱን፣ ወዳጆቹን ጥሎ ለአላህ ብሎ ተሰደደ። ሂጅራ። አባትየውም ጥፋልኝ አለው። እነሱም ክፋት ላይ ናቸው ያሉት። ስለዚህ ወጣ። ፈለማ አዕተዘለሁም እነሱን ጥሎ የወጣ ጊዜ ለአላህ ብሎ የሄደን ለአላህ ብሎ አካባቢውን የተው አላህ ያካክሰዋል። ስለዚህ ለአላህ ብሎ ሀገሩን በመተው ለአላህ ብሎ አባቶቹ፣ ወላጆቹን፣ ዘመዶቹን ጥሎ ስለሄደ ፈለማ አዕተዘለሁም ወማ ያዕቡዱነ ሚን ዱኒላህ እነሱንና የሚገዙትን ከአላህ ሌላ ጥሎ የጠፋ ጊዜ የሄደ ጊዜ ወሀብና ለሁ ኢስሐቅ ኢስሐቅን ሰጠነው አለ አላህ ስብሓነሁ ወተዓላ በልጅነት። ወያዕቁብ ከኢስሐቅም በኋላ ያዕቁብን የልጅ ልጅ፣ ወኩለን ጀዐልና ነቢያ ሁሉንም ደግሞ ነቢይ አደረግን አለ አላህ ስብሓነሁ ወተዓላ። ወወሀብና ለሁም ሚን ረሕመቲና ከእዝነታችንም ደግሞ ከችሮታችንም ለገስናቸው። ወጀዐልና ለሁም ሊሳነ ሲድቅን ዓልያ ከፍ ያለንም ጥሩ ስም ሰጠናቸው እስከ ቅያማ ቀን ኢብራሂምንና ዓለይሂ ሰላም ዙርያውን የሱን ዘሮች የሱን ልጆች እስከ ቅያማ ቀን አላህ ስብሓነሁ ወተዓላ ባወረደው ቁርአን ውስጥ እንዲነበቡና ስማቸው እንዲገን እንዲታወስ አድርጓል። ይሄም ከአላህ ስብሓነሁ ወተዓላ ረሕመት ነው። እነዛ ግን ጣዖቶችን ሲገዙ የነበሩ የለም ስማቸው አይነሳም። ስማቸው የተነሳውም ደግሞ በክፉ ነው፣ በጥሩ አይደለም። የኢብራሂም አባት ስሙ ወይም ደግሞ መታወሱ እዚህ ቁርአን ውስጥ ዝና አይደለም ለሳቸው፣ ትልቅነት አይደለም ለሱ፣ ውርደትና ዝቅ ማለት ቢሆን እንጂ ወደ ትልቅነት ተጠርተው እምቢ ማለቱ። ወዝኩር ፊል ኪታቢ ሙሳ ኢነሁ ካነ ሙኽለሰን ወካነ ረሱለን ነቢያ። ደሞ ማስታውስ አላቸው ነቢዩላህ ሙሐመድን ሰለላሁ ዐለይሂ ወሰለም በዚህ በኪታብ ውስጥ ሙሳ ዐለይሂ ሰላም ከሊሙላህ አላህ ያናገረው ብቸኛ በምድር ላይ ብቸኛ አላህ ያናገረው መልእክተኛ ሙሳ ዐለይሂ ሰላም እሱንም ማስታውስ። ኢነሁ ካነ ሙኽለሳ እሱ በጣም ጥርት ያለ የተመረጠ ነበረ አለ አላህ ስብሓነሁ ወተዓላ። ወካነ ረሱለን ነቢያ እንደዚሁም መልእክተኛም ነቢይም ነበረ። ሙሳ ዐለይሂ ሰላም ፍርዖን ቤት ውስጥ አላህ ያሳደገው ፍርዖን የሰጋው በአንተ በእስራኤል ልጆች ውስጥ በአንደኛው ያንተ ስልጣን ይጠፋል ብሎ ትንቢት ነግረውት በዛ መሰረት ብዙ የእስራኤል ልጆችን የጨፈጨፈ የሱን ስልጣን ለመጠበቅ ብዙ ወንጀል ያደረገ ያ የፈራውን ሰው በሱ ምክንያት ብዙዎች የተገደሉት ሰው እቤቱ ውስጥ አሳደገው አላህ። በራሱ ቤት ውስጥ የራሱን ምግብ የራሱን እንትን እየበላ እየጠጣ በዛ ቤተ መንግስት ውስጥ አሳደገ። ከአላህ ስብሓነሁ ወተዓላ ውሳኔ ማንም መሸሽ እንደማይችል አላህ አስተማረን። እናትየው የራሱ የሙሳ እናት በዛ ቤተ መንግስት ውስጥ ህፃኗን የራሷን ልጅ እየተከፈላት እንድታጠባ አደረገ አላህ። እየተከፈላት ሞግዚት ሆና እንድታሳድገው አደረገ አላህ። ወዴት ነው የሚሸሸው ከአላህ ውሳኔ? ከአላህ ውሳኔ ማንም መሸሽ አይችልም። ስንት ሰው ልጆችን የእስራኤል ልጆችን የፈጀው እንዳይወለድና ይሄ ልጅ አድጎ የራሱን ስልጣን እንዳያነሳበት ብሎ እነሱ የተነበዩትን ለመከላከል አላህ ያንን ልጅ ግን ቤቱ ውስጥ አሳደገለት፣ ጥበቃ አደረገለት። ኢነሁ ካነ ሙኽለሳ፣ ታዲያ የተመረጠ ነበረ ሙሳ ዓለይሂ ሰላም። ለነቢይነትም አላህ መርጦ ነው የሚልከውና በሌላ አቀራር ደግሞ ሙኽሊሳ ጥርት ብሎ አድርጎ ስራውን ለአላህ ብሎ የሚያደርግ ነበረ። ኢኽላስ። ወካነ ረሱለን ነቢያ፣ መልእክተኛም ነቢይም ነበረ። ረሱል ብሎ ማለት አዲስ ሸሪዓ አላህ ሰጥቶት ያንን ሸሪዓ ለሰዎች የሚያስተምር ነው። ነቢይ ብሎ ማለት ደግሞ ቀደም ብሎ የነበረውን ሸሪዓ ከሱ በፊት የነበሩ መልእክተኞች የተሰጡትን ሸሪዓ ለሰዎች የሚያስተምር ያ ነቢይ ነው። ነቢይ ከአላህ ዋህይ የሚያደርግ የሚያገኝ፣ ረሱል ደግሞ ዋህይ አግኝቶ ለሰዎች ማሳለፍ የታዘዘ። ማንም መልእክተኛ ረሱል ነቢይ ነው። ማንም ነቢይ ደግሞ ግን ረሱል አይደለም፣ መልእክተኛ አይደለም። ምክንያቱም ዋህይ ማግኘት አለበት ረሱል ለመሆን፣ መልእክተኛ ለመሆን። ስለዚህ መጀመሪያ ነቢይ ይሆናሉ። ከዛ በኋላ አድርስ ተብሎ ሸሪዓ ሲሰጣቸው ረሱል። ዋህይን አግኝተው ግን ቀደም ብሎ የነበረውን ሸሪዓ አስተምር ብሎ ከተባሉ ደግሞ እሱ ነቢይ ናቸው። ነቢዩላህ ሙሳ ዓለይሂ ሰላም ነቢይም መልእክተኛም ናቸው አለ አላህ ሱብሓነሁ ወተዓላ። ወናደይናሁ ሚን ጃኒቢ ጡር አልአይመን ወቀረብናሁ ነጂያ። ተጣራን ሙሳን ዓለይሂ ሰላም ከጡር ሴና፣ ከጡር ተራራ ማለት ነው፣ በቀኝ በኩል በሙሳ በቀኝ በኩል የነበረ፣ ሙሳ በቆሙበት በቀኝ በኩል ነበረ ተራራው። በዛ ቦታ ላይ ጠራ ነው። ወቀረብናሁ ነጂያ ወቀረብናሁ ፈሸረፍናሁ ቢሙናጃቲሂ ለሁ፣ አቀረብነውም በማናገር አናገረው አላህ ስብሓነሁ ወተዓላ። ማንን? ሙሳ ዓለይሂ ሰላም። ወማ ቲልከ ቢየሚኒከ ያ ሙሳ፣ ምንድነው በእጅህ ያዝከው? ቃለ ሂየ ዓሳየ፣ ዱላዬ ነች። ኢነኒ አና ረቡከ፣ እኔ ጌታህ ነኝ። ፈኽላዕ ነዓለይከ፣ ጫማህን አውልቅ። ኢነከ ቢልዋዲ ልሙቀደሲ ጡዋ ኢነኒ አና አላሁ ላ ኢላሃ ኢላ አና ፈዕቡድኒ ወአስጠብር ሊዕባደቲ እያለ አላህ ስብሓነሁ ወተዓላ ያናገረበት ቦታን ነው እየገለጸልን። ወናደይናሁ ሚን ጃኒብ ጡር ልአይመኒ፣ ከነቢዩላህ ሙሳ በቀኝ በኩል ባለው ጡር ሴና በዛ ቦታ ላይ ተጣራ ነው፣ በማናገርም አቀረብ ነው። ወወሀብና ለሁ ሚን ረሕመቲና አኻሁ ሃሩነ ነቢያ፣ ከእኛ እዝነት ወንድማቸውን ሃሩንን ዓለይሂ ሰላም ነቢይ አደረግንለት። ነቢዩላህ ሙሳ ዓለይሂ ሰላም አላህ ወደ ፍርዖን ሲልካቸው ሲያናገራቸው ያንን መልእክት ሲሰጣቸው በዚህ ረሕመት ውስጥ ወንድማቸውም እንዲገባላቸው ፈለጉ። ኸይር ነገር አንድ ሰው ሲያገኝ የቅርብ ወዳጁን እዚህ ውስጥ ማስገባት ይፈልጋል። ከነቢይነት በላይ ማዕረግ ደግሞ የለም። ይህንን ነቢይነትን ማዕረግ ለወንድማቸው ወደዱ። ወአሽሪኩ ፊ አምሪ፣ በእኔ ጉዳይ ላይ እንዳው አሻርክልኝ፣ አስገባልኝ፣ መርሐባ ብሎ አላህ ስብሓነሁ ወተዓላ ተቀበለው፣ ነቢይም አደረገለት። ወዝኩር ፊል ኪታቢ ኢስማዒል፣ ደሞም አስታውስ በዚህ ኪታብ ውስጥ እስማዒልን ዓለይሂ ሰላም የኢብራሂምን ልጅ ዓለይሂ ሰላም፣ ኢነሁ ካነ ሳዲቀ ልዋዕዲ ወካነ ረሱለን ነቢያ። በእርግጥ ነቢዩላህ እስማዒል ዓለይሂ ሰላም ካላቸው ባህሪ ውስጥ አንዱ ሳዲቀ ልዋዕድ፣ ቀጠሮ አክባሪ ናቸው፣ ቃል ኪዳን አክባሪ ናቸው ብሎ አላህ መሰከረላቸው። ቃል ኪዳናቸውን ሙሉ ለሙሉ የሚሙሉ ናቸው። ቀጠሮ በሰዓትም ከሰጡ በዛች ሰዓት ነው የሚገኙት፣ አያረፍዱም። ሳዲቅ አልዋዕድ፣ ዋዕድን ቃል ኪዳንን ቀጠሮን ማፍረስ የሙናፊቅ ተግባር ነው። ነቢዩ ዓለይሂ ሰላቱ ወሰላም የሙናፊቅ ባህሪያቶች ብሎ ከገለጹልን ውስጥ አንዱ ወኢዛ ወዐደ አኽለፍ፣ ቃል ኪዳን የገባ እንደሆነ ቃል ኪዳኑን ያፈርሳል። ነገ በ3 ሰዓት እንገናኝ ይልህና መርሐባ ብላ አንተ 3 ሰዓት እዛ ስትገኝ አይመጣም። ጭራሽ ደውሎ እንኳን ይሄ ጉዳይ አጋጠመኝ ብሎ አይልም። ስትደውልለት አያነሳም፣ ወይ ያጠፋዋል ቴሌፎኑ። ሌላ ጊዜ ስታገኘው ረሳሁት እኮ ይልሃል። ረሳሁት ወይ ሌላ ምክንያት ያመጣልሃል። ደጎቹ ደህናዎቹ የሚባሉት በ3 ሰዓት ቀጥረኸው በ5 ሰዓት ይመጣልሃል። ይሄ ደግ ነው። ይሄ አበሻ ቀጠሮ የምትሉት አይነት ቋንቋ ይሄ እስላማዊ አይደለም። በቀጠሮ በቀጠርኩ 1 ሰዓት ካልኩ 1 ነው፣ 2 ከሆነ 2 ነው፣ 3 ከሆነ 3 ነው። ሳዲቅ አልዋዕድ። አደርጋለሁ ካልክ ደግሞ አድርግ። አስገድዶ አድርግ ያለ የለም። ቃልህን ከመስጠትህ በፊት፣ ቃል ከመስጠትህ በፊት አደርጋለሁ፣ እገዛለሁ፣ አደርጋለሁ፣ ፈልጣለሁ ከማለት በፊት ማንም አላስገድድህም። ምላስህን መቆጣጠር ትችላለህ። አደርጋለሁ ብለህ ቁርጠኛ ሲሆን ኢንሻአላህ አደርጋለሁ በል። ቃል ኪባ። እስማኤል በዚህ ቁጥር 1 የተጠቀሱ ናቸው። ሳዲቅ አልዋዕድ ናቸው። ቃል ኪዳናቸውን ለማክበራቸው አላህ በሌላ አየት ላይ የገለጸልን የሞት ቀጠሮ እንኳን ይዞ መርሐባ ብሎ የመጡ ናቸው። አባት ኢብራሂም ዓለይሂ ሰላም إني أرى في المنام أني أذبحك فانظر ماذا ترى፣ እንዳው በህልሜ ሳርድህ አይቻለሁ፣ ምን ትላለህ ልጄ አላቸው። ይሄ የቢዝነስ ውይይት አይደለም። አባትና ልጅ መካከል የልግደልህ ልረድህ አይነት ውይይት ነው። ታዚዣለሁ፣ በመናም አንተን ሳርድ አይቻለሁ። የነቢያቶች መናም ደግሞ ዋሕይ ነው፣ ያውቃል እስማኤል። አባቴ እንደ መናም አየሁ ብለህ ልትገለኝ ነው እንዴ? ተወው፣ ይሄ ቅዠት ነው አላለም። ያለው ምንድን ነው? قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። አባቴ ሆይ يا أبت ነው ያለው። ምክንያቱም እንኳን ይሄ ልጅ ሙስሊም የሆነውን ነቢይ የሆነውን አባቱን ይቅርና ኢብራሂም ዓለይሂ ሰላም ካፊር የሆነውን አባቱን يا أبت እያለ ስለሚጣራ يا أبت የሚል ልጅ የሰጠው አላህ። አባቴ ሆይ افعل ما تؤمر፣ የታዘዝከውን ፈጽም አባቴ፣ ستجدني إن شاء الله من الصابرين፣ ኢንሻአላህ ከታጋሾች ሆኜ ታገኘኛለህ። መቼም ይሄን ሲለው ወዲያው ቢላዋ ይዞ አልመጡም። ቀነ ቀጠሮ ይዘው በዚህ ቀን እንገናኝ፣ የዚህን ቀን ወስጄ አርድሃለሁ ተባብሎ መርሐባ ለመታረድ ቀኑ ቀጠሮ ይዞ የመጣን እኮ ነቢዩላህ እስማዒል ዓለይሂ ሰላም። ቆይ ትንሽ እናቴ ጋር ልቆይ ትንሽ ምናምን ጊዜ በተባለው ቀን መጥቶ በቃ እረደኝ ይኸውና ብሎ የመጣ ነው። ሳዲቅ አልወዕድ ለመታረድ። ወካነ ረሱለን ነቢያ፣ እንደዚሁም መልእክተኛም ነቢይም ነበረ ነቢዩላህ እስማዒል ዓለይሂ ሰላም። የእሳቸው የልጅ ልጅ ነው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በዚህኛው ዘር የተገኙ ናቸው ነቢዩ ሰለላሁ ዐለይሂ ወሰለም። ወካነ ያእሙሩ አህለሁ ቢሰላቲ ወዘካቲ ወካነ ዐንደ ረቢሂ መርድያ። ደሞም ነቢዩላህ እስማዒል ዓለይሂ ሰላም ቤተሰቦቹን ያዝ ነበር። ቢሰላት ሰላትን ስገዱ፣ ወዘካት ግዴታ የሆነችን ሰደቃት ደግሞ ስጡ እያሉ ያዙ ነበረ። ሰላት በእኛና በአላህ መካከል ያለ ግንኙነት ነው። ዘካት በእኛና በሰዎች መካከል ያለ ግንኙነት ነው። ስለዚህ የአላህን ሐቅ እንዲያሟሉ ቤተሰቦችን ያዛሉ፣ የሰውንም ሐቅ እንዲያሟሉ ቤተሰቦቻቸውን ያዛሉ። ወካነ ዐንደ ረቢሂ መርድያ፣ ደሞም ጌታው ዘንዳ ተወዳጅ ነበረ ነቢዩላህ እስማዒል ዓለይሂ ሰላም። አላህ ይውደደን። ወዝኩር ፊል ኪታብ ኢድሪስ ኢነሁ ካነ ሲዲቀን ነቢያ። ደግሞ በዚህ ኪታብ ኢድሪስን አስታውሳል ዓለይሂ ሰላም። ሱብሓነላህ፣ በብቸኝነት እዚህ ቦታ ላይ ብቻ ነው የተጠቀሱት ነቢዩላህ ኢድሪስ ዓለይሂ ሰላም። ወዝኩር ፊል ኪታብ ኢድሪስ፣ ቅሳቸው አልተጠቀሰችም። ማንነታቸው ምንነታቸው ብቻ እዚሁ ላይ ነው የተቀመጠው። በዚህ ኪታብ ኢድሪስንም አስታውሳል አላህ ሱብሓነሁ ወተዓላ። ኢነሁ ካነ ሲዲቃ፣ እውነተኛ ነበረ። ልክ ነቢዩላህ ኢብራሂምን ዓለይሂ ሰላም በገለጸበት ነው ነቢዩላህ ኢድሪስንም የገለጻቸው። ሲዲቅ ነቢይ፣ እውነተኛ፣ የአላህን አያቶች የሚያምኑ በእውነተኛ በእርግጠኝነት፣ በንግግራቸው እውነተኛ፣ በንያቸው እውነተኛ፣ በእኽላሳቸው እውነተኛ፣ በተግባራቸው እውነተኛ ነቢይም ነበሩ። ወረፈዕናሁ መካነን ዓልያ አለ አላህ ሱብሓነሁ ወተዓላ። ታዲያ ከፍ ያለንም ቦታ ከፍ አደረግነው፣ በደረጃ ከፍ አረግናቸው አለ። በጀነትም በደረጃም ከፍ አደረግነው። ኡላኢክ ታዲያ አለ አላህ ሱብሓነሁ ወተዓላ እነዚህን ነቢያቶች ከጠቀሰልን በኋላ ኡላኢከ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይን፣ ኡላኢክ ከዚህ በላይ የተጠቀሱ 10 ነቢያቶች መልእክተኞች ናቸው። 10 በዚህ ትርክት ውስጥ አላህ ያስቀመጠልን። መጀመሪያ የተጠቀሱት ነቢዩላህ ዘከሪያ ዓለይሂ ሰላም፣ ከዛ ልጃቸው ያሕያ ዓለይሂ ሰላም፣ ከዛ ነቢዩላህ ዒሳ ዓለይሂ ሰላም፣ ከዛ ነቢዩላህ ኢብራሂም ዓለይሂ ሰላም፣ ከዛ ልጃቸው ኢስሐቅ ዓለይሂ ሰላም፣ ከዛ ልጃቸው ያዕቁብ ዓለይሂ ሰላም፣ ከዛ ልጃቸው እስማዒል ዓለይሂ ሰላም፣ ከዛ ሙሳ ዓለይሂ ሰላም፣ ከዛ የሙሳ ወንድም ሃሩን ዓለይሂ ሰላም 9፣ ከዛ ኢድሪስ ዓለይሂ ሰላም 10 ነቢያቶችን እና መልእክተኞችን ጠቀሰ። ኡላኢክ እነዚህ አለ አላህ ሱብሓነሁ ወተዓላ አለዚነ አንዓመ አላሁ ዐለይሂም አላህ በእነሱ ላይ ችሮታውን ያወረደባቸው ሚነ ነቢይን ከነቢያቶች ሚን ዙርየቲ አደም ከአደም ዙርያ፣ ከአደም ዙርያ ብሎ ያሉት ዑለማዎች ኢድሪስ ናቸው ይላሉ። ወሚን መን ሐመልና መዓ ኑሕን ከኑሕ ዓለይሂ ሰላም ጋር ያሳፈርናቸው ዘር የመጣ ኢብራሂም ዓለይሂ ሰላም ይላሉ እዚህ ውስጥ የሚገባ። ወሚን ዙርየቲ ኢብራሂም ከኢብራሂምም ዙርያ ወኢስራኤል፣ እስራኤል ብሎ ማለት የኢብራሂም ዙርያ ናቸው። ያዕቁብ ዓለይሂ ሰላም እስራኤል ይባላሉ። ወሚመን ሀደይና ወጅተበይና ከመራናቸውና ከመራጥናቸው ውስጥ ናቸው። እነዚህ ሁላ ደግሞ የተለያየ ባህሪና ስራ ያስቀመጠላቸው አላህ አንድ የወል የጋራ ባህሪ ደግሞ አላቸው አለ። ምንድነው እሱ? ኢዛ ቱትላ ዐለይሂም አያቱ ራሕማን። አራሕማን ነው እዚህም ላይ ስሙ የተጠቀሰው። አያቱላህ አላለም አላህ፣ አራሕማን። እዚህ ይሄ ስም እዚህ ሱራ ውስጥ በጣም የተለየ ቦታ ነው ያለው። ኢዛ ቱትላ ዐለይሂም አያቱ ረሕማን፣ የአላህ ስብሓንሁ ወተዓላ አንቀጾች በእነሱ ላይ በሚነበብበት ጊዜ ይሄ የጋራ ያረጋቸዋል። ኸሩ ሱጀደን ወቡክያ፣ ወርደው ለአላህ ሱጁድ ይወርዳሉ፣ ያለቅሳሉ። ይሄ ነው ባህሪያቸው። የአላህ አንቀጽ ሲነበብባቸው ሱጁድ ነው የሚወርዱት፣ ያለቅሳሉ። ልባቸው በጣም ልል ነች፣ ስስ ነች። የአላህን አንቀጽ ሲሰሙ ማልቀስ ነው ስራቸው። ይሄ የሙእሚን ባህሪ መሆን አለበት። አቡበክር ስዲቅ ረዲየላሁ ተዓላ አንሁ የሚታወቁት በዚህ ነው። ሰላትን ሲያሰግዱ ከማልቀስ ብዛት ማሰገድ አይችሉም ነበር። አያቱ ረሕማን፣ የአላህ አያት ሲነበብ ማልቀስ፣ ይህንን መሰጠት ትልቅ ደረጃ ነው። ከነዚህ ነቢያቶች ጋር የሚያመሳስል ነገር ነው። ማልቀስ እንኳን ባንችል ለማልቀስ ጥረት ማድረግ አላህ የዛኔ ያግዘናል። የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።